ብስሚላህ። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ የዛው ሰይድ አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ ወደ እናንተ أهم شيء አንድ በጣም አንገብጋቢ ጉዳይ ነው ይዤላችሁ የመጣሁት። በዱንያ ውስጥ ስንኖር ትልቁ ፈተና ሐቂቃ ሞት ነው። ለቤተሰብም አጠቃላይ ለሁሉም የማይወጣ ከባድ ነገር ሞት ነው። بعد الموت ሙስሊሞች ነንና እኛ በሞት ተስፋ አንቆርጥም። ሙስሊሞች በሞት ተስፋ አንቆርጥም። ምክንያቱም ዘላለማዊ ሀያት ጀነት አለ ብለን ስለምናመን ጀነት ሁልጊዜ ሞት ይታረዳል ይላሉ። በቃ ሞት የሚባል ነገር የለም። በሽታ የሚባል ይነሳል፣ ሲሓ ብቻ ይነግሳል ይላሉ። ጤንነት ብቻ ይነግሳል ይላሉ። እና እርጅና ይነሳል፣ ወጣትነት ብቻ ሁልጊዜ ይኖራል ይላሉ። ለዛ ሀያት እኛ ሙስሊሞች ተስፋ አንቆርጥም። እንደውም ብዙዎቹ إلى الرفيق الأعلى፣ إلى الرفيق الأعلى፣ ወደ ትልቁ ደረጃ እያሉ እየተመኙ የሚሞቱ ሰዎች አሉ። ለምን? ከዱንያ ይልቅ ያንን ቦታ ዘላለማዊ ሀያትን ስለመረጡ። ስለዚህ ግን በዱንያ ላይ ስንኖር እኛ ህያው የሆን ሰዎች ለሞቱ ዘመዶቻችን እናስፈልጋቸዋለን። በምን ካላችሁ አሁን ለምሳሌ አባት የቤቱ responsibility ቁንጮ ኃላፊነት ተሸካሚ ከመሆኑ አንጻር ቤት ውስጥ ሲለይ ማድረግ ያለብን ነገሮች አሉ። ለምሳሌ صلة ود أبيه፣ የአባቱን ወዳጆች መቀጠል መቻል፣ እሱ የሚወዳቸውን ሰዎች ከጎናቸው መሆን፣ እሱ ሲሰራቸው የነበራቸውን መልካምና ደግ ስራዎች መቀጠልና መስራት ይኖርብናል። አሁን ለምሳሌ ብዙ ሰዎች ከሞተ በኋላ ዚያራ አያስፈልግም፣ ቀብር زيارة القبور አያስፈልግም አይነት ነገር በሚል ሂሳብ የሚረቁ ሰዎች አሉ። ወላሂ ከኛ በላይ ለነሱ ስሜት አላቸው ይባላል። እንደውም ኺላፍ አለው እንጂ في كتاب الروح እብን አልቀይም ባስቀመጡት ላይ ብዙ ነገሮች አሉ፣ ኺላፍ አለው። Even ሂደን ስንዘይር ማን እንደሚዘይረው ሁሉ ያውቃል አያውቅም የሚሉ ኺላፎች በመካከል አሉ። ሂዶ የሚዘይረው ሰው ዱዓ የሚያደርግለትን ሰው የማወቅ እንኳን ይሰማል አይሰማም የሚሉትን ጉዳዮች እንኳን even ብዙ ኺላፎች አሉ እስከዚህ ደረጃ ድረስ። እና አስቡት በዚህ መልኩ ወደ ሰውየው እኮ ሩሑ ይላሉ ረሱል ላ ስለም አንድ ሐዲስ ላይ፣ ሩሁ ሰውየው ከወጣ በኋላ ሰዎች ጀናዛውን አንገታቸው ላይ አድርገው ሲሄዱ የሚናገሩት ንግግሩን በሙሉ የመስማት አቅም አለው ይላሉ። ከዛ ላይ እንደውም قدموني መልካም ከሆነ إذا كانت صالحة أو صالح ይሄ سيد الجنازة ወይም صاحب الجنازة ይሄ ሬሳው ወይም ደግሞ ጀናዛው ላይ ያለው ሰውዬ ሳሊሕ ከሆነ قدموني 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 ይላሉ። እባካችሁ አፍጥኑኝና ወደ ጀነት እንድገባ ቶሎ ብላችሁ ገፋፉኝ፣ አፍጥኑኝ፣ አታቆዩኝ፣ ይህችን ዱንያ መተንፈስ አልፈልግም ነው በቃ ሩህ ይሄን ትላለች ይላሉ። እንዲሁም ደግሞ إذا كانت غير صالحة ከመልካም ውጭ የሆነችዋ ደግሞ አላህ ይጠብቀንና اللهم نجنا مع الناجين መጥፎ የሆነች ከሆነች ደግሞ ምን ይላለች? إلى أين تذهبون ወዴት ነው እኔን ወዴት እየወሰዳችሁኝ ነው ወዴት ነው የምትወስዱኝ እኔን ብላ በጣም ታለቅሳለች፣ ትበሳጫለች ይላሉ። እና ከኛ በላይ ብዙ ነገሮችን የማድረግ አላቸው። Even እዛ ሂደን የምናደርገው ዱዓ ሰው አካፋውን አንሳ ጨምር ምናምን የሚሉት ድምፆች ሁሉ የመስማት እድል አላቸው። ለዛ ነው አምር ብን ልዓስ አንድ ግመል እስከሚቃፈፍበት ደረጃ ታርዶ እስከሚቃፈፍበት ደረጃ ቀብሬ ላይ ቁሙና ዱዓ አድርጉልኝ ይላሉ እና ለዛ ነው ያስፈልጋቸዋል ዱዓ። እና صلة ود أبيه የአባቶቻችንን ወዳጆች መፍቀድ መቻል አለብን። አባቶቻችን ሄደው ሲዘይሯቸው የነበሩ ምስኪኖችን መዘየር መቻል አለብን። ወቅፍ ደግሞ አባታችን ከሞተ በኋላ ለአባታችን ሊላሂ ተዓላ ብለን 10 ቁርአኖችን አንዳንድ መስጂዶች ላይ ሄደን ብናስቀምጥ ወይም ደግሞ የውዱ ማድረጊያ በራዶችን ወይም ጀሪካኖችን እዛ ሄደን የሚያስፈልጋቸው ቦታዎች ላይ ብናስቀምጥ፣ አላህ ካለልን ደግሞ አቅሙም ካለን ደግሞ ቧንቧዎችንም ራሱ ያልተተከሉና ያልገቡ ቦታዎች ላይ መሳጅዶች ላይ በማስገባት ሊሆን ይችላል። አቅማችን በሚፈቅደው ካልቻልን ደግሞ የአንድ ብር ዳቦ ገዝተን ሊላሂ ተዓላ ብለን ለአባታችን ነይተን የምናደርጋቸው ሰደቃዎች፣ እነዚህን ነገሮች በሙሉ ሁልጊዜ ማድረግ መቻል አለብን። ከሞት በኋላ ምን ይጠቅመዋል ለቤተሰብ የሚሉትን ጉዳዮች ደግሞ ወደኋላ የምናይበት ይኖራል። ያን ፕሮግራም እንድትከታተሉ ከወዲሁ እንጋብዛችኋለሁ። ዶክተር ዜና አብዱልባሲጥ፣ ዶክተር ዜና ቲዩብ የእናንተ። ሶስት ነገር ሲቀራሉ እነሱ ምንድን ናቸው? የመጀመሪያው ሰደቀቱን ጃሪያ፣ ቀጣይ የሆነ የማይቋረጥ ሰደቃ ምን አይነት ነው ካላችሁ መስጂድን መገንባት ትልቅ ነገር፣ ተቋም እስላማዊ ተቋሞችን ማድረግ፣ ሰዎች የሚጠቀሙበት ትልቅ ነገር በዚህ ምድር ላይ አስተዋጽኦ አድርጎ ማለፍ። አንተ ብትሞትም ስራው ይቀጥላል፣ ያ ስራ እስካለ ድረስ። እንዲሁም العلم ينتفع به ሰዎች የሚጠቀሙበት እውቀት ለዚህ ምድር ትልቅ ነገር ፈጥራ ከሄድክ ዲናዊ እውቀትን ጭምር። እንዲሁም ደግሞ ሶስተኛውና የመጨረሻው أو ولد صالح يدعو له መልካም ልጅ ደግ ልጅ በዚህ ምድር አላህ ከሰጠ እሱ ልጅ ደግሞ ለአንተ ዱዓ ያደርግልሃል። ረሱል ላ ሰለም ሌላ መልእክት አስተላለፉ።
يتبع الجنازة ثلاثة፣ ሶስት ነገር ጀናዛን ተከትለው ይሄዳሉ። عمله ስራ፣ وماله ገንዘቡ፣ እንዲሁም ደግሞ وأهله ቤተሰቦቹ ተከትለው ሊሄዱ ይችላሉ አሉ ስ ሰለም። لكن ويرجع اثنان፣ ሁለት ነገሮች ይመለሳሉ። ويبقى واحد፣ ከሱ ጋር አንድ ነገር ይቀራል። ይህ ነገር ምንድን ነው? የሚከተሉት ቤተሰቦቹና V8 የሚኖር ቸቭሮሌትም ፕላቲኒየም V8 ይኖር አብሮ ይሄዳል፣ ግን ይመለሳል። ቤተሰብም አንድ ቀን ከሱ ጋር ልድር ላሳልፍ የምትል ልጅም ሚስትም የለህም፣ አብሮ ይመለሳሉ። ከአንተ ጋር የሚቀረው عملك ስራህ ነው። ይህ ስራህ ነው አንተን የሚያዋጣ። በመልካም ስራዎች የታነጽን ሰዎች እንደሆነ አላህ ለበጎ በጎውን ነገር ያሳየን። ሙስሊም ኢስላም።